በአደባባይም በግልጽ እነሱን የሚደግፉ፣ አልፎም ደግሞ በተግባር የእነሱን ስራ የሚያበረታቱ፣ የሚወግኑ፣ የሚሰሩም እየተከሰቱ ነው። ውስጥ ለውስጥም ደግሞ አዋዜ የምትባለዋ ደግሞ በተግባር ሴት ጋር ስትሳሳም ቪዲዮ ለቃ መጥፎ ነገር ወደ ሀገራችን ለመርጨት የተዘጋጁ ጅቦች እንበላቸው ወይም ሰዎች ደግሞ መርዛቸውን እየረጩ ያሉት በዩቲዩብ ስለሆነ ነው። ትረዱኛላችሁ ብዬ ተስፋ አለኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የማሜ ቲዩብ ተከታታዮች ሰላም፣ ጤና፣ ፍቅር ተመኘውላችሁ በየትኛውም የዓለም ዳርቻ ብትሆኑ ማለት ነው። ዛሬ የመጣሁበት ነገር ለየት ባለ ጉዳይ ነው። እሱ ምንድን ነው? ርዕሱ ላይ እንዳያችሁት ግብረ ሰዶማውያን ወይም ደግሞ እነዚህ ጌዎች በመባል የሚታወቁት ድሮ የምናውቀው ከባህር ማዶ ነው ጆሮአችን የሚሰማው ማለት ነው። ኢትዮጵያውያኖች ስንኖር እኛ በሃይማኖታችንን ጠብቀን ሁሉም የራሱን ሃይማኖት ጠብቆ የሚኖርና ለምን እንደተፈጠርን የሚያውቅ ህዝብ ነው አብዛኛው። የሃይማኖት ሀገር ናት ኢትዮጵያ ብዬ አስባለሁ። ነገር ግን አሁን ሰሞኑን ወይም ደግሞ ከቅርብ ጊዜያት ወደዚህ በአደባባይም በግልጽ እነሱን የሚደግፉ፣ አልፎም ደግሞ በተግባር የእነሱን ስራ የሚያበረታቱ፣ የሚወግኑ፣ የሚሰሩም እየተከሰቱ ነው። ውስጥ ለውስጥም ደግሞ አሁን ያው እንደምታውቁት ኢትዮጵያን እንትኖች ዩቲዩበሮች ምን ምን የበዙበት ሰዓት ነው። ውስጥ ለውስጥ ደግሞ አሁንም የሚሰብኩበት ወይም ደግሞ የእነሱን የሚደግፍ ሀሳብ የሚያቀርቡበት ሁኔታ ነው ያለው። በዚህ ጉዳይ ላይ አንዳንድ ነገር ማለት እፈልጋለሁ። በተለይ ሰሞኑን በ specially አሜሪካን የሚገኙ ሁለት ሴቶች አሉ። አንዷ ሰብለ የምትባል ጴንጤ ናት፣ ሌላኛዋም አዋዝ የምትባል ናት። በዚህ ዙሪያ ቃለ ምልልስ እያደረጉ ነበረ ማለት ነው። በዚህም ዙሪያ የምለው አለኝ። ለማንኛውም ለቻናሌ አዲስ ከሆናችሁ subscribe ማድረግ አትርሱ። ብዙ ነገሮችን ብዙ ቁም ነገሮችን እያነሳን በዚህ ቻናል የምንወያይ ይሆናል። ስንወያይ ግን በዚህ ቻናል ሀቅን ወደ ኋላ መደበቅ አንችልም። ይፋዋን ሀቅ ሀቋን ብቻ እንነጋገራለን። የወደደ ይወዳል፣ የጠላ ደግሞ ይጠላል። ሀቅ እናገራለሁ ብዬ በምሳሳትበት ሰዓት ከተሳሳትኩኝ እታረማለሁ። ማንም ሰው ተነስቶ ሊያርመኝ ይችላል፣ በፈለጋችሁት ጠሪቃ ማለት ነው። እሺ ወደ ጉዳይ ስገባ ምንድን ነው ሰሞኑን በ social media እነዚህ ሁለት ሴቶች በኢንስታግራም live ላይ ነው ቃለ ምልልሱን የሚያደርጉት። ከዛም ደግሞ ወደ እንትን ይሉታል፣ ወደ ዩቲዩብ ላይ share ያደርጉታል ማለት ነው። አንዷ እንደነገርኳችሁ ሰብለ ነው የምትባለው፣ አንዷ አዋዜ ነው የምትባለው። እነዚህ ሰዎች ኢትዮጵያኖች ናቸው፣ ታዋቂ ናቸው። በስድብም ቢሆን በመጥፎ ነገርም ቢሆን ታዋቂ ናቸው። እነሱን ግን የሚያዩ በጣም ብዙ ኢትዮጵያኖች ስማቸውን comment ላይ አንዳንድ ለማየት ሞክሬያለሁኝ። አብዛኛዎቹ ያኔ አሁን ለምሳሌ እንደዚህ ነው በሃይማኖት ደረጃ ልከፍላቸው ባል ኢትዮጵያዊ ናቸው ወይ የት የሚኖሩ፣ አረብ ሀገር የሚኖሩ፣ ኢትዮጵያ ውስጥ የሚኖሩ ብሎም ደግሞ በኤሮፕ ምናምን የሚኖሩ ኢትዮጵያኖች ናቸው ሁሉም የሚከተሏቸው ማለት ነው። በነዛ ውስጥ እነዛ ሰዎች ያንን ቃለ መጠይቅ በይፋ ማንኛውም ሰው እንደዚህ ማድረግ ይችላል ብለው በይፋ እንደዚህ አውርተው በል እንደውም ከዛ ደግሞ ይችኛዋ አዋዜ የምትባለዋ ደግሞ በተግባር ሴት ጋር ስትሳሳም ቪዲዮ ለቃ መጥፎ ነገር ወደ ሀገራችን ለመርጨት የተዘጋጁ ጅቦች እንበላቸው ወይም ደግሞ ጅሎች እንበላቸው አሉ። አንተም አንቺም ልትሰሚ የሚገባሽ ነገር አለ። ምንድነው ልትሰሙ የሚገባችሁ ነገር? በመጀመሪያ ደረጃ ተመለሱ። ክርስቲያንም ወደ ሃይማኖታችሁ ምን እንደሚል ገለጥ አድርጋችሁ እዩ። ሁለተኛ እንደገና ሙስሊሞች ደግሞ specially እስኪ ላስታውሳችሁ፣ የሉጥ ህዝቦች የድንጋይ እሳት ወይም የድንጋይ ዝናብ የወረደባቸው በምን ምክንያት ነው? በምን ምክንያት ነው የሉጥ ህዝቦች የጠፉት? ግብረ ሶዶማውያን መስፋፋቱ ነው። ይህ ደግሞ ተጨባጩ ማንኛውም ሰው መብቴ ነው መብቴ ነው እያለ መብታቸው የበዛ ወንዱ የሴቷን ባህሪ እየወረሰ ሴቷ የወንዱን ባህሪ እየወረሰች እዚህ እየተደረሰ ቀስ በቀስ ቀስ በቀስ ቀስ በቀስ እያለ አይን ያወጣል ማለት ነው። በባለፈው ቪዲዮ እንደሰራሁት አስታውሳችሁ ከሆነ በኢሮፕ ያሉ አንዳንድ በጣም ወሰን ያለፉ ፈጣሪን የሚጋፉ እንደገና ደግሞ መጥፎ መጥፎ ተግባራት ውስጥ ስጠቅስ የግብረ ሰዶማውያን ደግሞ አደባባይ ላይ ኤግዚቢሽን ሰርተው ራቁታቸውን በመሳሳምና ምናምን የመሳሰሉትን በኤግዚቢሽን ማሳየታቸውን ጠቅሻለሁ። እና በመጀመሪያ ደረጃ አእምሮ ተሰጥቶናል፣ ሰውነን እንድናስብ ተሰጥቶናል። የምናስበው ምንድን ነው? ሴትና ወንድን ለምን የተለያየ አድርጎ ፈጣሪ ፈጠረ? ሁለተኛ እንደገና ደግሞ ለምሳሌ የኢሮፕ ነፃነት አለው የሚሉ ሰዎች አሉ። አንዳንድ ማድሪ በምን አይነት ነገር እንደሚያስቡት አላውቅም። ግን ይህንን ቪዲዮ መስራት ያስፈለገብኝ ምክንያት ለምንድን ነው? አብዛኛዎቻችን አሁን ዩቲዩብ ተጠቃሚ ስለሆን እኒህ ሰዎች ደግሞ መርዛቸውን እየረጩ ያሉት በዩቲዩብ ስለሆነ ነው። ትረዱኛላችሁ ብዬ ተስፋ አደርጋለሁ። So ምን ልላችሁ ፈልጌ ነው፣ ወንድ ልጅ እና ሴት ልጅ፣ ወንድ ሴት ልጅ አርግዛ እንድትወልድ ወልዳም ደግሞ እንድታጠባ፣ ወንድ ልጅ ደግሞ የሚጠበቅበትን እንዲያደርግ ሴትን እንዲንከባከብ ወይም ደግሞ ጥሮ ግሮ ደግሞ ለፍቶ አምጥቶ ሴትን እንዲያስተዳድር ለምን ተደረገ በሃይማኖታችን? ሁለተኛ የሴትም ሆነ የወንድም ሆነ የሴትና የወንድ እንትኖች መገናኛዎች ለምን ተለያዩ? አላህ ወይ አላህ ስብሓነሁ ወተዓላ ቢፈቅድ ኑሮ ለምን አንድ አይነት ሴትና ሴት ከተጋቡ በኋላ ለምን ልጅ መውለድ አልቻሉም? ለምን ወንድ ለወንድ ከተወለደ በኋላ ልጅ መውለድ አይቻልም? የተሰራው ሴት ለወንድ እንዲገጥም ተደርጎ ነው። ግጣምና ግጣም የድስትን ግጣምና ግጣም አገናኝተን ወጥ መስራት አንችልም። ግጣሙን ከድስቱ ጋር ካልከደን ነው በቀር ማለት ነው። ሁለተኛ እንደገና ኢሮፕ ነፃነት አለው፣ አሜሪካ ነፃነት አለው፣ አይደንቃቸውም ምን የሚሉ ነገሮች አሉ። ያ ጀማ እኛ ራሳችንን የምናወዳድረው ከማን ጋር ነው? ቆም ብለን እናስብ። እኛ የተከበርን ሃይማኖት ያለን የፈጣሪን ትዕዛዝ ያልጣስን ፈጣሪ የሚለውን የምንሰማ ፈጣሪያችንን ከምንም በላይ የምንገዛ በቻልነው ያህል ደግሞ ወደ ፈጣሪያችን የምንጠጋ የምንሸሽ ነን። እነሱ እኮ አብዛኛውን ስታዩ የፍልስፍና እምነት ተከታዮች በሉ እንደውም ፈጣሪ የለም፣ እናትና አባቴ የወለዱኝ ስሜታቸውን ለማርካት ስለተገናኙ ነው በሉ። እንደውም ደግሞ ወንድ ልጅ ሚስቱ ጋር አግብቶ በኖረ ሰዓት ሴቷም ሆነች ወንዷ ተደራቢ ወይም ውሽማ በሉት ወይ ደግሞ የግንኙነት ጓደኛ በሉት በግልጽ መያዝ እንደሚችል እንደገና ደግሞ በቃ ምን ልበላችሁ፣ በጥቅሉ አላህ በጣም ያወገዛቸውን በሙሉ በሙሉ ማለት ነው በሙሉ ይፈቅዳሉ። እነዚህ ሰዎች ከኛ ጋር ይወዳደራሉ እንዴ? እኛ ጋር እኮ ፈጣሪን ያረሳን፣ አላህን ያረሳን፣ የእሱን ትዕዛዝ የምንቀበል በቻልነው አቅም ደግሞ እንትን እየሰራን ያለነው ቁርአን የሚያዘንን ወይም ደግሞ እንትን የሚለንን ሃይማኖታችን የሚያዘውን ነው አይደል እንዴ? ቢላህ አለይኩም እናንተ ማለት ነው የምላችሁ ነገር እነዚህን ሰዎች በቻላችሁት መጠን አውግዙ። ለማያውቁት ደግሞ የዚህን አስከፊነት የሉጥ ህዝቦች ወይም ደግሞ ሌሎችንም ቀደምት ህዝቦችን ከምድረ ገጽ የድንጋይ ዝናብ ዘንቦባቸው እንዲጠፋ ያደረገው ዋነኛው ተግባር ይህ ነው ብላችሁ አሳውቋቸው። እስኪ ለምሳሌ ይህ ነገር ማለት ነው ኢትዮጵያኖች እነዚህ አሁን ለምሳሌ በተግባር ሳይቀር ሲሳሳሙ ሲያሳዩ፣ በእንትኑ ላይ በማህበራዊ ሚዲያ ደግሞ ተመቸን ብለው ሲወያዩበት አንድ ወይም ሁለት ሰው የነሱን ሀሳብ የሚጋራ ላይጠፋ ይችላል። ያ አንድ ሁለት ሰው ሌላ ሶስት አራት ሰው ይወልዳል። እያለ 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 እኛም እንደ ምዕራባውያኖቹ ዝቃጫም ውርደታም ሆነን ቁጭ እንላለን ማለት ነው። ይሄን ነው የምትፈልጉት? ይሄን ነው የምትፈልጉት? እዚች ምድር ላይ የምንኖረው ለፈተና መሆኑ የታወቀ ነው። እዚች ምድር ላይ ስንኖር ደግሞ አንድ ሰው መንገድ እየሄደ ዛፍ ስር ቁጭ ብሎ ላቡን ጠረግ አድርጎ ጉዞውን እንደሚቀጥል ሰው ነው። ረጅም ጉዞ ወደፊት ይጠብቀናል ማለት ነው። ስልጣኔ ማለት እንደኔ ሃይማኖቱን አውቆ ፈጣሪውን ሳያስከፋ የተፈጠረበትን ዓላማ አውቆ መኖር ማለት ነው። አንዳንድ ሰዎች ሰልጥነዋል እየተባለ እስኪ የሰለጠኑትን ሀገር እዩ። ማንም ማንም ዘወር ብሎ አያይም። ባቡር ውስጥ ይስማል፣ ዛፍ ስር ጠጋ ብሎ የሆነ ነገር ያደርጋል። መንገድ ላይ kissing ሲያደርግ ታያለህ። ምን ምን የሚባል ነገር አለ። ይህ ነው ነፃነት የሚባል ነገር አለ። ስሚ አንቺ እህቴ ልንገርሽ፣ አንቺኛዋ ማለት ነው የዚህ አይነቱ ነፃነት ገደል ይሰድሻል። ገደል ነው የሚሰድሽ የዚህ አይነት ነፃነቱ። ለአንድ ደቂቃ ያህል እሳትን እንደዚህ መጨበጥ ትችያለሽ? ትችያለሽ ወይ? አትችይም። እነሱም የሚነግሩሽ መላ ሰውነትሽን እሳት ውስጥ አብረውሽ ሊከቱሽ ነው። በዱንያ ላይ የፈለግነውን ሁነን መኖር እንችላለን። የፈለግነውን ሁኖ የሰው ልጅ ካልኖረ ምንድን ነው ትርጉሙ ይላችኋል። በሏቸው ትርጉሙ ትላቸዋላችሁ እናንተ ደግሞ ማለት ነው። የመኖራችን ትርጉም ፈጣሪያችንን ለመገዛት፣ ፈጣሪያችንን ተገዝተን እሱን አስደስተን የእሱን ሽልማት ለማግኘት ነው በሏቸው። እኛ ምን እየሰራን ነው ይሏቸዋል። እናንተማ ፈጣሪያችሁን ክዳችሁ እሱን አስቀይማችሁ በፈተና ወድቃችሁ የእሱን ቅጣት ለማግኘት ነው ሩጫችሁ ትሏቸዋላችሁ። ገባችሁ? ምክንያቱም አብዛኛው ለሴት የተቆረቆሩ እየመሰሉ ነው። ሴቶቹን አሁን ማጥመም የጀመሩት። ኢትዮጵያ ውስጥ ሴት ትጨቆናለች፣ ኢትዮጵያ ውስጥ ሴት ልጅ እንደ ልቧ መሆን አትችልም። ያ ሼኻ ሴት ልጅ ክብርነቷ ቁጥብነቷ ነው። ሴት ልጅ እንትን የሚላት ደግሞ ሴት ልጅ ደግሞ እንትን ሴት የሚያደርጋት እንደፈለገች ስለሆነችና ወይም ደግሞ ነፃነት አለው ተብሎ ሴት ለሴት ስለተሳሳመች ፈጣሪ የሚያወግዘውን እንትን የሚለውን ግብረ ሰዶማዊነት ስለሰራች አይደለም። ወይም ደግሞ እንደ መላጣ እንደ ገጣ ባህያ ተገጥባ ከታች እስከ ላይ ራቁታን ሆና በፓንትና በጡት ማስያዣ ስለሄደች አይደለም። በይ እንደውም ክብርሽ እፍን ብለሽ ለብሰሽ የአሁን ሙቀት ቢያስቸግርሽ ከአኼራ የእሳት ሙቀት፣ የእሳት ግለት፣ የእሳት ቃጠሎ ስለሚጠብቅሽ በይ። ደግሞ አንዳንድ ደግሞ የሚሉ አሉ። ሴት ልጅ ብቻ ናት ወይ? ሴት ልጅ ብቻ ነው እንዴ በዚህ በወንድ ልጅ ብቻ ነው ወይ እንትን የምትገባው ምናምን ነገር የሚባል ተራ የሆነ ጥያቄ አለ። አንድ ተማሪዎች አራት ተማሪዎች ቢኖሩ አንድ ክፍል ውስጥ ገብተው አንድ አይነት ፈተና ቢሰጣቸው የአንደኛው X አንደኛው ሊሆን ይችላል፣ የሁለተኛው X ሁለተኛው ሊሆን ይችላል፣ የሶስተኛው X ሶስተኛው ሊሆን ይችላል። ሁሉም የተሳሳተውን ነው የሚያገኘው ማለት ነው። ሁሉም እኔም የተሳሳትኩትን ነው። ማንም የሰራውን ነው እንጂ የሚጠየቀው ያልሰራውን አይጠየቅም ማለት ነው።
ስለዚህ ውዶቼ እኔ የምላችሁ ነገር ቢኖር ግብረ ሰዶማውያንን እንጠንቀቃቸው፣ እንጠንቀቃቸው። እነሱ ቻናል አንሂድ። ብዙ ነገር አለ፣ ብዙ ነገር አለ። እኛ strong ከሆን በነገራችን ላይ Europe፣ አሜሪካ ያሉትን እንደዚህ ስላችሁ በጣም ደግሞ ሃይማኖታቸውን ጠንቅቀው የሚያውቁ በምግብ ዝግጅት በተለያዩ ሙያዎች ሙስሊም ሆነው ደግሞ አሉ። ለሞዴል መጥቀስ የምንችል ሙሃደራዎችን በ Europe ላሉ ተከታዮቻቸው ምንም ሳይበግራቸው እያደረሱ ጧትም ቀንም ጥሩ ነው ያሉትን ሁሉ የሚያደርሱ አሉ። የማቃቸው ሁሉ ሴቶች ሳይቀሩ አሉ። ደግሞ ምግብ ዝግጅት የተለያዩ እምቅ ችሎታ ፈጠራ ያላቸው ያንን እያቀረቡ ከመጋረጃ ጀርባ ሆነው እናበረታታቸዋለን እነሱን። ነገር ግን አልጋዋ ላይ ተገልብጣ እንደገና ደግሞ ጡቷን ወጥራ ወይም ደግሞ ስትገባ ደግሞ ሃይማኖተኛ መስላ በሃይማኖት መግቢያ ገብታ የምትዘባርቁትን አንሰማችሁም። እናንተም ቢሆን እነዚህን ሰዎች አትከታተሉ። ከቻላችሁ unsubscribe አድርጉ እንዳይመጣባችሁ የእነሱን። እኔ ይህንን ጉዳይ ያየሁት በስነ ስርዓት በዚህ ጉዳይ ስራበት ብለው ሰዎች link ኡን ቢልኩልኝ ነው። እኛ unsubscribe አድርገን ከወጣን ማንም ሰው ወደኛ ዩቲዩብ ላይ የሚለቀቁ መጥፎ ነገሮች አይመጡም። እኛ ጥሩ ጥሩ ነገሮችን subscribe ካረግ መጥፎ ነገሮች አይመጡም። እኒህ ሰዎችም አሁን በውይይት ደረጃ ሁሉም ቢሰድባቸው ነገ ሲደግሙት ከመላመድ ከመላመድ ጆሮ ከመላመድ በኋላ አንዳንድ ትዕግስት የሌላቸው ሰዎች ወይም ደግሞ አንዳንድ ደግሞ ሀሳባቸው ትንሽ የነበረ በደንብ የሃይማኖት እውቀት የሌላቸው ሰዎች በቀላሉ ወደ እነሱ ይሳባሉ ማለት ነው። በቀላሉ ወደ እነሱ ይሳባሉ። ስለዚህ አሁንም የምላችሁ ፈጣሪያችንን ከመርሳታችን በፊት፣ ከማስቀየማችን በፊት፣ እኛም ማንነታችንን ከመሸጣችን በፊት፣ ሰለጠኑ በሚባሉ ጅሎች ወይም ዝቃጮች ስር ቅኝ ግዛት ከመውደቃችን በፊት ራሳችንን እንሁን። አንቺም አንተም እነሱ 44 ደቂቃ 50 ደቂቃ live ላይ ገብተው የሚንቦጫረቁትን ከምታዳምጡ ጥሩ ምክር ያለበትን 15 ደቂቃ ብታዳምጡ ህይወታችሁ ይቀየራል፣ ህይወታችሁ ይቃናል ማለት ነው። ስለዚህ እንትኖች ኢትዮጵያኖች በየትኛውም ዓለም የምትገኙ ጨዋዎቹ እንደዚህ በውስጥ ለውስጥ የሚሆነ በውጭም በአደባባይ የሚያራግቡት በተግባርም የሚያስተምሩት መጥፎን ነገር ሳይሆን እባካችሁ እባካችሁ ከነሱ ተገልላችሁ ይጡ ይጡ። እናንተ ካልተመለከታችኋቸው እኮ የሌላው የምዕራባው ሀገር መጥቶ ወይም አረብ ሀገሩ ሂዶ እኮ አያያቸውም። ነገር ግን እኛም ስለ እንደዚህ አይነት ወሬ ሲከፈት እየጠላንም ቢሆን ብለን ማዳመጥ ይሆንልናል። ስለዚህ እባካችሁ አሁንም የምላችሁ ነገር እነዚህን ሰዎች ማውገዝ እንጂ እነሱን መከተል ለእኛ ምንም አይጠቅመንም፣ አይረባንም ማለት ነው። ትንሽ አስረዘምኩባችሁ። በጣም ነው እንትን የምለው። Europe ባሉ ጉዶች ወይ ደግሞ አሜሪካ ባሉ ጉዶች አንዳንድ ከኛ ጋር የማይገጥሙ ነገሮችን ወደፊትም ቢሆን መረጃ እያሰባሰብኩ በዛ ዙሪያ ላይ እየሰጠሁኝ ግንዛቤ እየሰጠሁ መሄድ እፈልጋለሁ። እኔንም እናንተንም ከዓዛበል ቅጣት አላህ ይጠብቀን። አውቆ ከመሳሳትም አላህ ይጠብቀን። ሲቀጥል እንደገና ደግሞ የእነዚህን ጅሎች ተግባር ደግሞ ከማየትም ከመከተልም አላህ ይሰውረን እላለሁኝ። ሁላችሁም ይሄ በየትኛውም ሃይማኖት ማንም እንደማይፈቅደው ጠንቅቄ አውቃለሁ። ክርስቲያኖችም ሆናችሁ ሁላችሁም ማለት ነው። ይህን ተግባር ሃይማኖታችሁን የሚያስደፍር ስለሆነ ሃይማኖታችሁን ወዳጆች ከሆናችሁ እናንተም ቢሆን ወደዛ ቻናል አትሂዱ ነው የምላችሁ ማለት ነው። ለሁላችሁም ነው ይህ። በተረፈ ደግሞ አንዳንድ point ኦችን እዚህ Europe ላይ በእንትን ጥርጣሬ እንዲፈጥሩ የሚያደርጉ በውስጥ ለሴት ልጅ ያዘኑ እየመሰሉ ወይም ደግሞ ነፃነት በሚል መጥፎ ከንቱ የሆነ አስተያየት የሚረጩ መርዞች አሉ። እነሱንም እየተከታተል የምናወጣ ይሆናል ማለት ነው። ለማንኛውም ይህ ቪዲዮ ለሁሉም እንዲደርስ share በማድረግ ብቻ ተባበሩን። በምንም ሌላ አንጠይቃችሁም። جزاكم الله خيرا وجزاء። السلام عليكم ورحمة الله وبركاته።